እስራኤል ባካሄደችው ወታደራዊ ዘመቻ አብዛኛው ክፍሏ የወደመው ጋዛ በአሁኑ ወቅት የፍርስራሾች ክምር ሆናለች። የመኖሪያ ህንፃዎች፣ ተቋማትና ሌሎች መሰረተ ልማቶች በእስራኤል የአየርና የከባድ መሳሪያ ጥቃት ወድመዋል። ጦርነቱን በመሸሽ እዚያው ጋዛ ውስጥ በፍርስራሾች ስርና በድንኳኖች ውስጥ የሚኖሩት የጋዛ ነዋሪዎች ጦርነቱ ቆሞ ሰላማዊ ኑሯቸው የሚቀጥልበትን ጊዜ እየናፈቁ ነው። ነገር ግን አሜሪካና እስራኤል ጋዛ ነዋሪዎችን ወደ ሌላ ሀገር የማዞር እቅድና ፍላጎት እንዳላቸው ይፋ አድርገዋል። በተለይ ባለፈው ጥር መጨረሻም ትራምፕ ይፋ ያደረጉት ሀሳብ ብዙ እያነጋገረ ነው። ጋዛን ከእስራኤል በመረከብ ነዋሪዎቿን አስወጥቶ ቅንጡ የባህር ዳርቻ የመኖሪያና የመዝናኛ ስፍራ የማድረግ እቅድ እንዳላቸው ፕሬዝደንቱ አሳውቀዋል። የትራምፕ እቅድ የጋዛ የተራረፉ ግንባታዎችና ፍርስራሾችን ብቻ ሳይሆን ከ2 ሚሊዮን በላይ የሚሆኑ ነዋሪዎችን ከግዛቲቱ በማፈናቀል በተለያዩ ሀገራት ውስጥ ማስፈርና በዓመታት የመልሶ ግንባታ ጋዛን ከስር መሰረቷ መቀየር ነው። ከነዚህ ውስጥ ደግሞ ኢትዮጵያም ተካታለች። ፍልስጤማውያንን ከጋዛ መንቀል የሚለው ሀሳብ የተባበሩት መንግስታትን ጨምሮ ከተለያዩ ሀገራት ተቃውሞ ገጥሞታል። እቅዱ በጦርነት በተጎሳቆሉት ጋዛውያን ላይ የዘር ማጽዳት ወንጀል ነው በማለት የመብት ተሟጋቾች ድምጻቸውን አሰምተዋል። ዋሽንግተን ፖስት ይህንኑ አስመልክቶ ያወጣውን ሰፊ ትንታኔ መነሻ አድርገን ሌሎች መረጃዎችን አክለን ለተወሰኑ ደቂቃዎች መካከለኛው ምስራቅ እንቆያለን። የድህረ ጋዛ ጦርነት መልሶ ግንባታ እቅድ በዶናልድ ትራምፕ አስተዳደር ውስጥ እየተሽከረከረ ነው። የዩናይትድ ስቴትስ ፕሬዝደንት ትራምፕ ጋዛን የመጠቅለል እቅድ ሀገራቸው ስፍራውን 10 ዓመታትን በሞግዚትነት እንድታስተዳደር፣ በእነዚህ 10 ክረምቶች ውስጥ ጋዛን ወደ ማራኪ የቱሪዝም መዳረሻነት፣ የቴክኖሎጂ መናኸሪያነት የሚለውጥ መሆኑን ያትታል። ዋሽንግተን ፖስት ተመለከትኩት ያለው የ38 ገጾች እቅድ እንደሚያስረዳው የተወጠኑት የመልሶ ግንባታዎች እስኪጠናቀቁ ድረስ ከ2 ሚሊዮን በላይ ጋዛውያን በፍቃዳቸው ወደ ሌሎች ሀገራት አሊያም ከፍተኛ ጥበቃ ወደሚደረግላቸው ስፍራዎች ይዘዋወራሉ ወይም ይፈናቀላሉ። የመሬት ባለቤት የሆኑት ጋዛውያን ደግሞ የዲጂታል የባለቤትነት ማረጋገጫ ይሰጣቸዋል። ለዚህ እምነታቸው ደግሞ ንብረታቸውን መልሶ የማልማት መብት ይቸራቸዋል። በሌሎች ስፍራዎች ፋይናንስ እየተደረጉ ከከረሙ በኋላ ደግሞ በጋዛ በሚሰሩ በሰው ሰራሽ አስተውሎት በበለጸጉት smart ከተሞች ውስጥ ይገነባሉ ተብሎ ከሚጠበቁት የጋራ መኖሪያ ቤት ውስጥ አንደኛውን ያገኛሉ ይላል። በጋዛ መልሶ ግንባታ በፈቃደኝነት ወደ ሌላ ሀገር ለመሄድ ለወሰኑት $5000 ጥሬ ገንዘብ፣ ለ4 ዓመታት የቤት ኪራይ ድጎማና የአንድ ዓመት ምግብ ይቀርባል። ይህ እቅድ ሁሉንም ፍልስጤማውያን ከጋዛ ጠራርጎ የማስወጣት ውጥን ያለው ነው። የጋዛ መልሶ ግንባታ የኢኮኖሚ ማፋጠንና የለውጥ እምነት ወይም ታላቁ እምነት በመባል የሚጠራው ይህ እቅድ የተሰናዳው እስራኤላውያን የሚገኙበትና ከአሜሪካ ጋር በመተባበር እርዳታዎችን የሚያሰራጨው የጋዛ ሰብአዊ አገልግሎት ፋውንዴሽን በምህጻሩ GFH የተባለው ድርጅት ነው። ለጉዳዩ ቅርበት ያላቸው ነገር ግን ማንነታቸው እንዲገለጥ ያልፈለጉ ምንጮች አስተያየታቸውን አካፍለዋል። ከዋሽንግተን ፖስት የማብራሪያ ጥያቄ የቀረበለት ዋይት ሀውስ ደግሞ ወደ ውጭ ጉዳይ ሚኒስቴር ቢመራውም ተቋሙ ምላሽ ለመስጠት ፈቃደኛ ሳይሆን ቀርቷል። ባለፈው ሳምንት ረቡዕ ፕሬዝደንት ዶናልድ ትራምፕ ሁለተኛ ዓመቱ ሊደፍን በተቃረበው የጋዛ ጦርነት እንዴት ማብቃት እንዳለበትና ቀጥሎ ምን መደረግ አለበት በሚለው ዙሪያ ውይይት አካሂደዋል። በዚህ ውይይት የውጭ ጉዳይ ሚኒስትሩ ማርኮ ሩቢዮ፣ የፕሬዝዳንቱ ልዩ መልእክተኛ ስቲቭ ዊትኮፍ፣ የቀድሞ የብሪታንያ ጠቅላይ ሚኒስትር ቶኒ ብሌየር፣ የትራምፕ የሴት ልጃቸው ባለቤትና በመጀመሪያው የስልጣን ዘመናቸው የመካከለኛው ምስራቅ ጉዳይ ሲከታተሉላቸው የነበሩትና የእርሳቸውን ቢዝነሶች ሲያቀላጥፉ የሚታወቁት ጃሬድ ኩሽነር ታድመውበታል። ይህን ውይይት ተከትሎ ይፋዊ መግለጫዎች አሊያም የውሳኔ ሀሳቦች ይፋ ባይደረጉም ልዩ አማካሪው ስቲቭ ዊትኮፍ አንድ ቀን አስቀድመው እጅጉን የተጠቃለለ እቅድ መሆኑን ገልጸው ነበር። ይህ አጠቃላይ እቅድ በትራምፕ አእምሮ ውስጥ ያለው ይሁን አይሁን በውል ባይታወቅም ሁለት ለጉዳዩ ቅርበት ያላቸው ምንጮች እቅዱ ከትራምፕ ውብ የመካከለኛው ምስራቅ የባህር ዳርቻ መዳረሻ ወይም Riviera of Middle East የሚለውን ትልም የያዘ መሆኑን አመልክተዋል። በጣም ማራኪ በመሆኑም የአሜሪካ መንግስት ገንዘብ ሳያወጣበት የግል ባለሀብቶች ሊሳተፉበት ይችላሉ። በግል የዩናይትድ ስቴትስ የጥበቃ ኃይሎች ታጅቦ በአራት የጋዛ ስፍራዎች እርዳታ የሚያሰራጨውና አወዛጋቢው የጋዛ የሰብአዊ አገልግሎት ፋውንዴሽንም እቅድ በማውጣቱ ረገድ ከጀርባ ቢኖርም ላይሳተፍበት ይችላል። ይልቁንም በ artificial intelligence፣ በኤሌክትሪክ ተሽከርካሪዎች ምርትና ቴክኖሎጂ ላይ የተሰማሩት ኩባንያዎች ፋይናንስ ሊደረግ ይችላል የሚል መላምት አለ። በዚህ እቅድ ውስጥ በተሰላው ስሌት መሰረት ከ100 ቢሊዮን ዶላር በላይ የሚያስወጣው መልሶ ግንባታው ከ10 ዓመታት በኋላ በጋዛ የሚመነጩ የገበያ አማራጮችን ጨምሮ በአራት ዙሮች ወጪውን ይመልሳል። ጋዛን መልሶ የማቋቋም እቅድ ጦርነቱ ከተቀሰቀሰበት ጥቅምት 7 ቀን 2023 እንደ አውሮፓውያን አቆጣጠር ጀምሮ ሲታሰብ እንደነበር የሚያመላክተው የዋሽንግተን ፖስት ትንታኔ በጦርነቱ የመጀመሪያ ወራት ይህንን የሚያሳዩ የድህረ ጦርነት እቅዶች በእስራኤል ውስጥ ሲንሸራሸሩ ነበር። ዋነኛው ደግሞ በእስራኤል ለፍልስጤማውያን ጥበቃ ሰጪነት ከሐማስ ነጻ የሆኑ ስፍራዎችን በማዘጋጀት እርዳታ ለሚሹት ድጋፍ መስጠት፣ ጦርነቱ ሲጠናቀቅም ሐማስ ተወግዶ ራሳቸውን በራሳቸው እንዲያስተዳድሩ ማድረግ የሚለው ይገኝበታል። ሌላኛው እቅድ ደግሞ በቀድሞ ፕሬዝደንት ጆ ባይደን አስተዳደር የተዘጋጀው ነው። ዶናልድ ትራምፕ ስልጣን ከመያዛቸው አንድ ሳምንት አስቀድሞ የቀድሞ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የመንግስታቸው የድህረ ጦርነት እቅድ ጊዜያዊ አስተዳደር ተቋቁሞ በተባበሩት መንግስታት ታይቶ በኋላም የፍልስጤም ሀገርነት እንዲጤን የሚል መሆኑን ገልጸው ነበር። ሌሎች እቅዶችም ከፍልስጤም አስተዳደር፣ ግብጽና ከተባበሩት አረብ ኤሚሬትስ በኩልም ቀርበው ነበር። ለአብነት በመጋቢት ወር አረብ ሊግ ባካሄደው ጉባኤ ግብጽ ያቀረበችውን ፕሮፖዛል አድምጧል። ግብጽ ያቀረበችው ሀሳብ በገልፍ ሀገራት የገንዘብ ድጋፍ በጋዛ የቴክኖክራቶችና የፍልስጤም ባለስልጣናት መንግስት እንዲመሰርቱ የሚጠይቅ ነው። በተጨማሪም ለሰላም ማስከበር ተልዕኮ የሚገባው ኃይል ሐማስ ትጥቁን ከፈታ በኋላ በካይሮ የሰለጠነ ሰራዊት መሆኑን አመልክታ ነበር። ይሁንና እስራኤልና ዩናይትድ ስቴትስ የአረብ ሊጉን ምክረ ሀሳብ ውድቅ አድርገውታል። ምንም እንኳን ሐማስ ሙሉ ትጥቁን መፍታት አለበት፣ ታጋቾች ሙሉ በሙሉ መለቀቅ አለባቸው የሚለውን መፈክር ከማቀንቀን ባለፈ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁም ግልጽ የመልሶ ግንባታ እቅድ ሳያቀርቡ አይታወቅም። በእርግጥ ከ2 ሳምንት በፊት የኔታንያሁ ጽህፈት ቤት እስራኤል የጋዛ ጦርነት እንዲቆም የምትስማማው የተወሰኑ ቅድመ ሁኔታዎች ሲሟሉ ብቻ እንደሆነ መግለጫ አውጥቷል። እነዚህም ሁሉም ታጋቾች ሲለቀቁ፣ ሐማስ ትጥቅ ሲፈታ፣ ጋዛ ከወታደራዊ ትጥቅ ውጪ ስትሆን፣ እስራኤል የጋዛን ዙሪያ ስትቆጣጠርና በጋዛ ሐማስና ዌስት ባንክን የሚያስተዳድረው የፍልስጤም አስተዳደር ውጭ የሆነ አገዛዝ መምጣት ሲችል ብቻ ነው ማለቱን ቢቢሲ ዘግቦ ነበር። 75% የሚሆነውን ስፍራ እንደተቆጣጠረች የምትገልጸው እስራኤል ቀሪውን ሙሉ በሙሉ ለመያዝ አዲስ ዘመቻ መጀመሯን ያስታወቀችውም ከ2 ሳምንታት በፊት ነበር። በኔታንያሁ የጥምር መንግስት ውስጥ የሚገኙ ቀኝ አክራሪ ፖለቲከኞች ጋዛ በዘላቂነት በእስራኤል ቁጥጥር ስር እንድትሆን ይፈልጋሉ። ለአብነት የገንዘብ ሚኒስትሩ ቤዛለል ስሞትሪች ሐሙስ ዕለት በሰጡት ጋዜጣዊ መግለጫ እስራኤል ጋዛን በጉልበት ተቆጣጥራ ሰፈራ ማካሄድ አለባት፣ ስፍራውንም ለዘላለም መቆጣጠር አለባት ሲሉ ተደምጠዋል። አክሎም ስፍራውን ከተቆጣጠርነው በኋላ በፈቃደኝነት ለሚለቁ መውጫ መንገዶችን እናዘጋጃለን ብለዋል። ፍልስጤማውያንን ከጋዛ በማስገደድ በጉልበት አሊያም በካሳ የማስወጣት ሀሳብ በእስራኤል ፖለቲካ ክርክር ሞገድ ውስጥ ከ1967 ጀምሮ የነበረ ነው። እስከተጠቀሰው ጊዜ ድረስ በግብጽ ቁጥጥር ስር የነበረችው ጋዛ በእስራኤል ከተያዘች በኋላ እስራኤላውያን ሰፋሪዎችና ፍልስጤማውያን እስከ 2005 ድረስ ተጎራብተው ይኖሩ ነበር። በ2005 ሰላም ስምምነት ሲፈረም እስራኤላውያን ከስፍራው እንዲወጡ ይደረጋል። ይህም በፍልስጤም ነጻ አውጪ ግንባርና ሐማስ መካከል የስልጣን ፍትጊያን ያዋልዳል። ይሁንና በ2006 በተካሄደ የመጨረሻው ምርጫ ሐማስ አብዛኛውን የፓርላማ መቀመጫ በማግኘት በበላይነት ያሸንፋል። እስከ ባለፈው ጥቅምት 7 ቀን 2023 እንደ አውሮፓውያን አቆጣጠር ድረስም እስራኤልና ሐማስ የቀለጠ ባይሆንም ሲታኮሱ ከርመዋል። የጥቅምቱ ጦርነት ከተቀሰቀሰ በኋላ ግን ጋዛውያንን የማፈናቀል ፖሊሲ ገፍቶ ወደፊት መጥቷል። ኔታንያሁ ጋዛውያንን ከስፍራው ለማፈናቀል በእርሳቸው ልዝብ አገላለጽ ማዘወርን በተመለከተ ከሌሎች ሀገራት ጋር እየተነጋገሩ መሆኑንም አመልክተዋል። እነርሱም ሊቢያ፣ ኢትዮጵያ፣ ደቡብ ሱዳን፣ ኢንዶኔዥያና ሶማሊላንድ ሁነኛ አማራጮች መሆናቸው ተነግረዋል። በሺዎች የሚቆጠሩ ፍልስጤማውያንን በጊዜያዊነት ስራ ዕድልና ሕክምና እንዲያገኙም ይሁንታዋን ካሳየችው ኢንዶኔዥያ ውጪ ሁሉም የሚገኙት በአፍሪካ ነው። ሊቢያ በሁለት መንግስታት የምትተዳደር የውክልና ጦርነት አውድማ ናት የሚለው ዋሽንግተን ፖስት ኢትዮጵያም በሀገር ውስጥ ግጭት ውስጥ መሆኗን አመልክቷል። ወደ ጋዛ ሰብአዊ ረድኤት እንዳይደርስ የምትከለክለው እስራኤል ባለፈው ወር ወደ ደቡብ ሱዳን የሕክምና ቁሳቁሶች እንደምትልክ ገልጻ ነበር። በሌላ አነጋገር ለራሷ ያልሆነችው ጁባ ፍልስጤማውያኑን ተቀብላ ማስተናገድ አትችልም እንደማለት ነው። ከአሜሪካ አይቼዋለሁ ከምትለው ጭላንጭል ተስፋ ውጪ አንድም ሀገር እውቅና ያልሰጣት ሶማሊላንድም ጋዛውያኑን ለመቀበል ጫንቋ እንደማይችል የሚያመላክተው ትንታኔው ወደ ዶናልድ ትራምፕ ራዕይ ይመለሳል። ፕሬዚዳንቱ በ2024 የምርጫ ቅስቀሳቸው ወቅት ስልጣን እንደያዙ በፍጥነት የጋዛን ጦርነት እንደሚያስቆሙ ገልጸው ነበር። ነገር ግን ስልጣኑን ተረክበው ነጩ ቤተ መንግስት ሲገቡ ማውራት የጀመሩት ጋዛውያን ስፍራውን ከለቀቁት በኋላ እንዴት የእርሳቸው አልሚዎች ወደ ቦታው ሊሰማሩ እንደሚችሉ ነው። ከበዓለ ሲመታቸው 2 ቀናት በኋላ ባደረጉት ንግግር የጋዛን ምስሎች ተመልክቻለሁ፣ ትልቅ የፍርስራሽ site ነው የሚመስለው፣ በአዲስ መልኩ መገንባት አለበት ብለው ነበር። አክለውም ስፍራው የሚገኘው አስደናቂ አቀማመጥ ላይ ነው። ባህሩ፣ የአየር ሁኔታው፣ ሁሉም ነገር ጥሩ ነው። የሆነ ቆንጆ ነገር መስራት ይቻላል ብለዋል። ይህን ከተናገሩ 2 ሳምንት በኋላ በዋይት ሀውስ ከኔታንያሁ ጋር ሆኖ መግለጫ የሰጡት ትራምፕ ዩናይትድ ስቴትስ የጋዛ ሰርጥን ትቆጣጠራለች፣ ይህም ለረጅም ጊዜ የሚቆይ ነው ካሉ በኋላ ያወያዩቸው ሰዎችም ሀሳቡን እንደወደዱ ጠቁመዋል። መግለጫውን ከመስጠታቸው በፊት ባሉት ወራት ስለዚህ ጉዳይ ጥናት ሲያካሂዱ እንደከረሙ የተናገሩት ትራምፕ በተለየ አተያይ ማየታቸውን አመልክተው የመካከለኛው ምስራቅ ውብ የባህር ዳርቻ ስፍራ በእርሳቸው አፍ Riviera of Middle East ማድረግ ይቻላል ሲሉ ተናግረዋል። አጠገባቸው የነበሩት ኔታንያሁም ፈገግ ብለው ሀገራቸውና አሜሪካ የጋራ ስትራቴጂ ቢኖራቸውም ይህ እቅድ ግን ግዙፍ ራዕይ ሲሉ ጠርተውት ነበር። በዚያው ዕለት ከፎክስ ኒውስ በኩል ይህ መልሶ ግንባታ ከተጠናቀቀ በኋላ ጋዛውያን ወደ ቀደመ ሀገራቸው ይመለሳሉ ወይ የሚል ጥያቄ ቀረበላቸው ትራምፕ ሌላ ቦታ የተሻለ መኖሪያ ስለሚያገኙ አይመለሱም የሚል ምላሽ ሰጥተው ነበር። ከሰዓታት በኋላ የውጭ ጉዳይ ሚኒስትሩ ማርኮ ሩቢዮ እና የዋይት ሀውስ ፕሬስ ሰክረታሪያት ካሮላይን ሌቪት እንደ ትራምፕ ሳይሆን አለሳልሰው መልሶ ግንባታው እስኪጠናቀቅ ድረስ በጊዜያዊነት ጋዛውያኑ በሌሎች ስፍራዎች እንደሚኖሩ ገልጸዋል። በወርሃ የካቲት በ artificial intelligence የተቀነባበረ ቪዲዮ ትራምፕ ትሩዝ ሶሻል በተሰኘ ማህበራዊ መገናኛ ዘዴያቸው አማካይነት ይለቃሉ። ቪዲዮ በጦርነት ከታመሰውና ከፈራረሰው የጋዛ መንደር ሕፃናት ሲወጡ ማሳየት ይጀምራል። ከዚያም እጅግ ውብ የባህር ዳርቻ ስፍራ ይታያል። ከሰማይ ገንዘብ ሲዘንብ ይከተላል። ትራምፕና ኔታንያሁም በባህር ዳርቻው ጋደም ብለው አንዳች ነገር ሲጠጡ ይስተዋላሉ። በከተማዋ እምብርት ላይም የትራምፕ ሐውልት በግዙፉ ቆሞ ይታያል። ይህ ቪዲዮ የታጀበው ታዲያ ዶናልድ እናንተን ነጻ ሊያወጣ መጥቷል። ሁላችሁም የምታዩትን ብርሃን ይፈነጥቃል። ከዚህ በኋላ በዋሻ መርመስመስ የለም፣ ፍርሃት የለም። በመጨረሻም የትራምፕ ጋዛ እዚህ ደርሷል በሚል የማጀቢያ ሙዚቃ ወይም soundtrack ነው። የትራምፕ እቅድ የጋዛ የተራረፉ ግንባታዎችና ፍርስራሾችን ብቻ ሳይሆኑ ከ2 ሚሊዮን በላይ የሚሆኑ ነዋሪዎችን ከግዛቲቱ በማፈናቀል በተለያዩ ሀገራት ውስጥ ማስፈርና በዓመታት የመልሶ ግንባታ ጋዛን ከስር መሰረቷ መቀየር ነው። ፍልስጤማውያኑን ከጋዛ መንቀል የሚለው ሀሳብ የተባበሩት መንግስታትን ጨምሮ ከተለያዩ ሀገራት ተቃውሞ ገጥሞታል። እቅዱ በጦርነት በተጎሳቆሉት ጋዛውያን ላይ የዘር ማጽዳት ወንጀል ነው በማለት የመብት ተሟጋቾች ድምጻቸውን አሰምተዋል። ባለፈው ጥር የወጣ የተባበሩት መንግስታት ድርጅት ሪፖርት እንደሚያመላክተው እየተካሄደ ባለው ጦርነት በጋዛ ውስጥ ካሉት ቤቶች ከ90% በላይ የሚሆኑት ጉዳት ደርሶባቸዋል ወይም ወድመዋል። ከግዛቲቱ ነዋሪዎች መካከል 1.9 ሚሊዮን የሚሆኑት ተፈናቃይ ሆነዋል። አሜሪካን ጋዛውያንን የማፈናቀል እቅድ በተመለከተ አስተያየት የሰጡት በሩትገርስ ዩኒቨርሲቲ በግጭትና ሕግ ፕሮፌሰር የሆኑት አድል ሐኪው ፍልስጤማውያን በጊዜያዊነት ካስወጡ በኋላ በቂ ምግብ፣ መጠለያና ሕክምና አገልግሎት ሳያቀርቡ ወደ ሀገራችሁ አትመለሱም ማለት ሕግን የሚጥስ ነው ይሉታል። የ55 ዓመቱ ጋዛዊ አዛውንት አቡ መሐመድ ምንም እንኳን የከፋ ውድመት ቢኖርም በፍጹም የትም መሄድ አልፈልግም ይላሉ። በጋዛ ካን ዩኒስ በከፊል የወደመው ቤቴ ውስጥ እኖራለሁ። ሰላም ካለ ማደስ እንችላለን። ነገር ግን የትውልድ ሀገሬን ትቼ ሙስሊምም ሆነ ሌላ ሀገር መሄድ የሚለውን አልቀበለውም ሲሉ ውድቅ አድርገውታል። የዋሽንግተን ፖስትን ትንታኔ መነሻ በማድረግ ያዘጋጀነው የዛሬው ጥንቅር በዚሁ ተቋጨ። ስለተከታተላችሁን አመሰገንን። ጤና ይስጥልን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።